ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኩሎሙ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን አጋዥ አድርገን የከበረ የሊቀ መላኩ ዓመታዊ በዓሉ በሚከበርበት በሐምሌ 19 የሚነበብ የሚጸለይ የቅዱስ ገብርኤል ድርሳኑ ይህ ነው። የሊቀ መላኩ የቅዱስ ገብርኤል ድርሳን ረድኤት፣ በረከት፣ ኃይሉ፣ ቃል ኪዳኑ፣ አማላጅነቱ፣ ጥበቃው ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከመላ ሕዝበ ክርስቲያን ከሁላችንም ጋር ለዘላለም ይኑር አሜን። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስም ስም አምነን በአገዛዝ በቅድምና ሩይ የሆነ ከመታሰቡ አስቀድሞ ሁሉም መርምሮ የሚያውቅ ክረምትን በየዓመቱ የሚያመጣ ሰማይን በደመና የሚጋርድ ምድርን በልምላሜ የሚሸፍናት የባህርን ውሃ በእፍኙ የሚለካ ምድርን በስንዝሩ የሚመጥናት ከእኛ ዘንድ ለእርሱ ምስጋና የሚገባው ለእኛም ሕይወትን የሚሰጠን እርሱን እያመሰገንን በወርሃ ሐምሌ 19 ቀን የሚጸለይ የሰማያውያን አለቃ የሊቀ መላእክት ቅዱስ ገብርኤል ድርሳን ይህ ነው። የሊቀ መላእክት ቅዱስ ገብርኤል የአምላኩ ይቅርታ በሁላችን ሕዝበ ክርስቲያን ይደርብን ለዘላለሙ አሜን። እለእስክንድሮስ የተባለ መኮንን በውስጡ ሰም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረት፣ ቅንጭብ፣ ቁልቋል ጨምራችሁ ታላቅ የብረት ጋን አምጡልኝ ብሎ ጭፍሮቹን አዘዛቸው። ጭፍሮቹም እንዳዘዛቸው ካደረጉ በኋላ ያዘዘህን ሁሉ ፈጸምን። እሳቱ ነዶ ፈልቷል። ድምፁም እነሆ እንደ ነጎድጓድ ይጮኻል። ወላፈኑም እንደ ፀሐይ ነጸብራቁም በሩቁ ይጋረፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንግዲህ በውስጡ የሚጣሉትን ሰዎች ላክልን አሉት። በዚህ ጊዜ ሕፃኑ ቅዱስ ቂርቆስንና እናቱን ኢየሉጣ በጌታችን በኢየሱስ ክርስቶስ ስም ስለሚያምኑ አስረዋቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። በዚያን የፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ወሰዷቸው። የእኒህን ቅዱሳን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ አሟሟት ያዩ ዘንድ የብዙ ብዙ የሚሆኑ 1400 የሚቆጠሩ ሰዎችን ያህል እንዲሰበሰቡ አዘዘ። ቅድስት ኢየሉጣም የፍላቱን ጩኸት ባየች ጊዜ ከተዘጋጀላት ክብር ትሸሽ ዘንድ አሰበች። ልጇ ቅዱስ ቂርቆስ ግን እናቴ ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጤም አይደርብሽ። እግዚአብሔር ከአናንያን አዛርያን ሚሳኤልን ከእቶነ እሳት እንዳወጣቸው ሁሉ እኛንም ከዚህ ከእሳት የብረት ጋን ሊያወጣን እንደሚቻለው አትጠራጠሪ። እናቴ ሆይ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን በማያልፈው በዘላለም እሳት ለመቀጣት ትመርጫለሽን? እነሆ ይህስ አይሆንም፣ ይቅርብሽ። እነሆ እግዚአብሔር በመካከላችን አለ፣ ይረዳናል። እናቴ ሆይ ቅድስት ሶስናን ከመምህራነ አይሁድ እጅ ያዳናት እኛንም ከዚህ የእሳት ጋን ያድነናል። ነቢዩ ዳንኤልን ከአፈ አናብስት ያዳነ እርሱም እኛንም ከዚህ የጋን ፍላት ያወጣናል። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ገድላችንን ልንፈጽም ፈቅዶ ከሆነ ጻድቅ ኢዮብ ንብረቱንና ገንዘቡን ልጆቹና ሚስቱን አካሉን ባሳጣው ጊዜ እግዚአብሔርን አመሰግነዋለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር እንደወደደ አደረገ። ለዘላለሙ የእግዚአብሔር ስም የተመሰገነ ይሁን ከማለት በስተቀር ምንም ምን የተናገረው እንደሌለ ሁሉ እኛም የእርሱ ጻድቅ ኢዮብ አርአያ በመከተል ይህንን ጽና መከራ እንታገስ ዘንድ ይገባናል አላት። ነገር ግን እናቱን በዚህ ምክር ሊያጽናናት ስለደከመ ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አምላኬ እግዚአብሔር ሆይ ይህችን ወዳጅህን ከርስትህ የምትለያት ከሆነ እኔን ከባለሟልነት መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለህ ፍሬውን ልትባርክ ትወዳለህን? ይህን እንዳታደርግን ቸርነትህ ትከለክልሃለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ታዝዝ ዘንድ ለአንተ አይገባም። ይህን ያየ ሁሉ ማዳን የሚችል አምላክ ቢኖራቸው ከእሳት ባልሸሹም ነበር ብሎ እንዳይጠራጠር እንጨቱንም ቅጠሉንም በአንድ ጠብቁት ብለህ ታዛለህ እንጂ። ዲያብሎስም ከባለስልጣኑ ይልቅ እኔ በረታሁ፣ ቅዱሳንንም ድል ነሳኋቸው፣ ከመንጋውም አንድ በግ ቀማሁ ብሎ እንዳይመካ አቤቱ ለእናቴ ጽኑ የሆነ ኃይለ መንፈስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከቅድስት ኢየሉጣ አጠገብ ብን ብሎ ጠፋ። ከዚህ በኋላ የቅዱስ ቂርቆስ እናቱ ቅድስት ኢየሉጣ በሰማያዊ መንግሥት አባት የሆንከኝ ልጄ ሆይ ጌታ ኃይልን ሰጥቶኛልና የሚጠብቀንን ገድላችን ፈጽመን ድል እናድርግ። እነሆ በብረት ጋን ውስጥ የሚነደውን እሳት በማይበት ጊዜ በለምለም መስክ ላይ እንደሚወርድ ጠል ሆኖ አግኝቼዋለሁና አይቼዋለሁና አለችው። እኒህም ቅዱሳን ይህንን በሚነጋገሩበት ጊዜ በውስጡ አንገትን የሚቆለምም ልብን የሚያቀልጥ ሆድን የሚሰነጥቅ ስርን የሚበጣጥስ መሳሪያ ካለበት የብረት ጋን ውስጥ ጨመሯቸው። ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ የብረቱን ጋን እሳቱን አጠፋው። ከቅዱሳኑም አንዳቸውም ስንኳን ሳያቃጥላቸው መፍላቱም ጸጥ አለ። ወንድሞቻችን ሆይ እንግዲህ በጭንቃቸው ጊዜ ገድላቸውን እስኪፈጽሙ ድረስ ይህ ቅዱስ ገብርኤል ከሰማዕታትና ከጻድቃን እንደማይለይ ይወቁ። ለኃጥአንም ኃጢአታቸውን ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸዋል። እኛም የዚህን የሊቀ መላእክት ቅዱስ ገብርኤልን በዓሉን በየወሩ እያከበርን አማላጅና ወዳጃችን እናድርገው። በዚህም በሚመጣውም ዓለም ሊረዳን ይችላልና በረከቱ ይጠብቀን ለዘላለሙ አሜን። ዳግመኛም አለ። ዳግመኛም እለእስክንድሮስ 14 የሾሉና የጋሉ የብረት ችንካሮችን አምጥተው ሰባቱን በእናቱ በቅድስት ኢየሉጣ አካል፣ ሰባቱን በልጇ በቅዱስ ቂርቆስ አካል፣ ማለትም ሁለቱን በጆሮዎቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይቸነክሯቸው ዘንድ ጭፍሮቹን አዘዘ። ዳግመኛም እለእስክንድሮስ የሕፃኑን የራስ ቆዳ ገፈው እሳት ውስጥ ይጨምሩት ዘንድ አዘዘ። አሁንም ሊቀ መላእክት ቅዱስ ገብርኤል መጥቶ ይህን መከራ ከእርሱ አራቀለት። እንደገና በመቃን ውስጥ ጨምረው በገመድ ይጎትቱት ዘንድ አዘዘ። በዚህም ጊዜ መልአኩን አዳነው። ሕዝቡም ይህን ሁሉ ታምር ባዩ ጊዜ እግዚአብሔርን አመሰገኑት። ሊቀ መላእክት ቅዱስ ገብርኤልንም አከበሩት። የሊቀ መላእክት ቅዱስ ገብርኤል የምልጃ ረድኤቱ እኛን ከጥፋት ከክፉ በሽታ ይጠብቀን ለዘላለሙ አሜን። አማላጅነቱ ለዘላለሙ ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከሁላችን ሕዝበ ክርስቲያን ጋር ይሁንና ሊቀ መላእክት ቅዱስ ገብርኤል ያደረገው ታምር ይህ ነው። ሕዝብ የቤተ ክርስቲያን ሕንፃ ለማነጽ በጀመሩ ጊዜ በቤተ ክርስቲያኒቱ ዙሪያ ምሰሶዎችን አቆሙ። በዚህ ጊዜም የበጎ ስራ ጠላት ሰይጣን የ100 ዓመት ዕድሜ ያለው ሽማግሌ መነኩሴ ተመስሎ መጣ። ወደ ሰራተኞቹና አናጺዎቹ ቀርቦ የዚህን የቤተ ክርስቲያን ሕንፃ ስራ አለቃ ማን ነው ብሎ ጠየቃቸው። እነርሱም አውር ነው አሉት። እርሱም ተነስቶ ወደ አውር ሲሄድ በመንገድ አገኘው። አብረው በሚሄዱበት ጊዜም ሽማግሌነቱንና ደካማነቱን ለማሳወቅ ሰይጣኑ አውቆ ተደናቅፎ በመሬት ላይ ወደቀ። ወደ አውር በቀረበ ጊዜም ልጄ ሆይ እርጅናዬ የወጣትነት ዘመኔም ማለፉን ትመለከታለህ። ዓይኖቼ ፈዘዋል፣ ጉልበቴም ደክሟል። ነገር ግን ከእኒህ ቤተ ክርስቲያን ሰራተኞች ጋር እንድረዳ ቅጠረኝ አለው። አውርም ስለ እርሱ እጅግ አዝኖ አንተስ አርፈህ ተቀመጥ፣ የምትሻውን ሁሉ እያቀረብሁ እኔ እረዳሃለሁ፣ ከምትሻው ምንም ምን አላሳጣህም አለው። ያም በሽማግሌ መነኩሴ የተመሰለው ሰይጣን ግን ልጄ አውር ሆይ በከንቱ ስራ ፈት ሆኜ መቀመጥ አይገባኝም፣ እግዚአብሔር እንዳይፈርድብኝ እየሰራሁ እበላለሁ እንጂ። እነሆ አሁን አንተ መድከሜንና ማርጀቴን ብትመለከትም ለእግዚአብሔር ከመገዛትና አንዲት ቀንም ስንኳን ግብረ እድ መስራትን አላቋረጥም። ደክሜ እየሰራሁ በማገኘው ለድሆችና ለጦም አዳሪዎች እየመጸወትኩ ከእነርሱ የተረፈውን እመገባለሁ። መነኩሴ ለራሱ ልዩ ምቾት ይሻ ዘንድ አይገባውምና አለው። ይህንን መልካም የመሰለ ውስጡ ግን ተንኮልን የተመላ የአነጋገሩን ቀልጣፋነት የሰሙ ሁሉ በጣም ተደነቁ። በሽማግሌ መነኩሴ ተመስሎ የመጣ ይህ ሰይጣንም አውርን እጅግ ለመነው። አውርም ልመናውን አይቶ ለሕንፃ ቤተ ክርስቲያኑ ስራ ውሃ እየቀዳ በውሃ ማጠራቀሚያ ገንዳው ላይ እንዲመላ አዘዘው። ሰይጣኑም በማድጋ ውሃ ቀድቶ ተሸክሞ በሚሄድበት ጊዜ ከቤተ ክርስቲያኑ በር አጠገብ ሲደርስ እንስራውን ከመሬት ላይ በመጣል ሰብሮ ውሃውን ያፈሰው ጀመር። በባህሩ ላይ ማድጋውን የሰበርኩት እንደሆነ አህዮቹ ምንም ምን ሳይሸከሙ የሚሄዱ ሊሆኑ ነው። ነገር ግን ምንጩ ከገዳሙ የራቀ ከመሆኑ በላይ ውሃው ትንሽ ነው። እነዚህን የእንስሳት ውሃ በማሸከም ኃይላቸውን አደክማለሁ።
ወዲያና ወዲህ እንዲራወጡም አደርጋቸዋለሁ። የውሃውም ምንጭ ይደርቃል፣ የሕንፃ ቤተ ክርስቲያኑ ስራም እንዲቋረጥ አደርጋለሁ። እንግዲህ ውሃ ካልተገኘ በምን ይሰራል የሚል ሀሳብ ነበር። እንዳሰበውም አደረገ። ግንበኞቹና ሰራተኞቹም እጅግ አጉረመረሙበት። ውሃ ከመቅዳትም ለግንበኞች ድንጋይ እንዲያቀብል አዘዙት። እርሱ ግን ድንጋዮች በሚያቀብልበት ጊዜ በሰራተኞቹ ላይ ድንጋይ ይጥልባቸው ነበር። ይልቁንም ሁለት ጎበዛዝት ሊያንቀሳቅሱት የማይችሉትን ታላቅ እጅግ ከባድ ድንጋይ አንስቶ ሕንፃ ቤተ ክርስቲያኑን ከሚያንጹ አናጺዎች በአንዱ ራስ ላይ ጥሎ ገደለው። ዳግመኛም ያ ድንጋይ ሰውየውን ከገደለ በኋላ እየተገለባበጠ ወደ ታች ሲወርድ ሁለት ሌሎች ሰዎችን አቆሰለ። ይህ ሽማግሌ መስሎ የተገለጠ ሰይጣንም የሰውየውን መሞት በተረዳ ጊዜ በዚህ ቦታ በመቀማት ነፍስ በመግደል ብዙ የግፍ ስራ ይፈጸማል። በእውነቱ ይህ ከሚሆን የቤተ ክርስቲያኑ ስራ ብታቆም በተሻለ ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያኑ ሕንፃ ስራ ቢቋረጥ አይሻልምን? በማለት በታላቅ ቃል አሰምቶ ተናገረ። እንዲህ እያለ ሲጮህ የንጉሱ እንደራሴ ሹም ብዙ ሰራዊት አስከትሎ መጣ። ሽማግሌ ተመስሎ የመጣ ይህ ሰይጣንም ወደ ሹሙ ሄዶ እጅ በመንሳት ጌታዬ፣ ከንጉሱ በታች ገዢ አንተ ነህና በዚህ አካባቢ የተፈጸመውን በደልና የነፍስ ግድያ ወንጀል ትመረምር ዘንድ እለምንሃለሁ። ግንበኞችና አናጢዎች አንድ ወገን ሆነው ተባብረው በአንድ ደካማ ሰው ላይ ተነሱበት። እነሆ በታላቅ ድንጋይ ወግረው ገድለውታል፣ በድኑም ከዚህ ወድቋል በማለት ተናገረ። አሁንም እግዚአብሔር በምድር ላይ መሪዎችንና አስተዳዳሪዎችን የሰየመው ድሆችን ከቀማኞችና ከነፍሰ ገዳዮች እንዲጠብቋቸው ነው። ጌታዬ ሆይ፣ ከእንግዲህ እነዚህ ሰዎች ይህን ሕንፃ ቤተ ክርስቲያን እንዲሰሩ የምትፈቅድላቸው ከሆነ እንጃ ገና ብዙ ሰዎች ያልቃሉ ብዬ ገምታለሁ አለው። በዚህ ጊዜ ሹሙ በሰይጣን መሪነት የሞተውን ሰው በድን ለማየት ሄደ። አውርንም አስሮ ወደ ንጉሡ ይወስደው ዘንድ ያዘው። ነገር ግን የደብሩ ማህበር አለቆች አውር ከእነርሱ ጋር ጥቂት ይሰነብት ዘንድ ሹሙን አጥብቀው ለመኑት። አውር ግን እጅግ አብዝቶ ይተክዝ ከዚያ ክፉ መከራውን ያድነው ዘንድ ወደ እግዚአብሔር የሚጸልይ ነበር። አውርም በዚህ ጭንቅ ሳለ ሊቀ መላእክት ቅዱስ ገብርኤል ተገልጾ በእግዚአብሔር የመረጠህ አውር ሆይ ደስ ይበልህ፣ በዚህ ነገር ማዝነህ ሰውነትህን አትጉዳት። ይልቁንስ ፈጥነህ ያንን ሽማግሌ ያዘው፣ ማን እንደሆነም ታውቀዋለህ ብሎ ወዲያውኑ ሊቀ መላእክት ቅዱስ ገብርኤል በአረጋዊ መነኩሴ ተመስሎ የሚዘብተውን ያንን ሰይጣን ይዞ በአንጻረ ቤተ ክርስቲያን ቤተ መቅደስ ሰቅሎ በግርፋት እንዲቀጣው ለአውር ሰጠው። ሰይጣኑም በቀድሞ ዘመን ለመፈታተን የመጣው አሁንም ሶስቱን ሰዎች የገደልኳቸው እኔ ነኝ። ነገር ግን አሁን አውር ከእስራቴ ይፈታኝ ዘንድ አማልደኝ በማለት በታላቅ ቃል እየጮኸ ሹሙን ተማጸነው። አውርም ሰይጣኑን በታላቅ አሰር አዋርዶ ፈቶ ሰደደው። እኒያን ሙታን በሊቀ መላእክት ቅዱስ ገብርኤል አማላጅነት የእግዚአብሔር ቸርነት ከሞት አስነሳቻቸው። ያም ሹም የቅዱስ ገብርኤል ቤተክርስቲያን ስራ እስኪፈጸም ድረስ በኔቅሎን ገዳም እንዲቀመጥ ለአውር ፈቀደለት። በዚሁ በወርሃ ሰኔ 26ኛው ቀንም ሕንፃ ቤተ ክርስቲያኑ በልዩ የጌጥ ሽልማት አስጌጠ። አውርም እጅግ ተደሰተ፣ እግዚአብሔርንም አመሰገነው። በዚህችም ሌሊት ይህ የከበረ አውር ተኝቶ ሳለ በመኝታው ላይ ታላቅ ብርሃን በራ። ያን ጊዜም ሊቀ መላእክት ቅዱስ ገብርኤል በፍጹም ፈገግታ ተገልጾ እግዚአብሔር የመረጠህ አውር ሆይ ሰላም ላንተ ይሁን። በድካምህና በበጎ የእጅ ስራህ የተገኘው ሕንፃ ቤተ ክርስቲያን ደስ እንዳሰኘኝ እነግርሃለሁ። ስለዚህም የሰው ልጅ ያልተጠበበበትን የክብር ቤት በሰማይ ያዘጋጅልህ ዘንድ እግዚአብሔርን ለምኜዋለሁ። ይህም ለአንተ ደስ የሚያሰኝህ መልካም የምስራች ይሁንልህ። ዳግመኛም ስማ ልንገርህ፣ ይህ ገዳም እጅግ መልካም ነው። ወደ እርሱ የሚመጡ ሁሉ የሚሹትን ያገኛሉ። ድሃም ቢሆን ባለጸጋም ቢሆን ማናቸውም ሰው አፍሮ አይመለስም። ይህ ይሆን ዘንድ ፍቃዴ ነውና። ዳግመኛም አውር ሆይ ፍቅር ባለበት ቦታ ሁሉ የእግዚአብሔር በረከት አትርቅም ብዬ እነግርሃለሁ። በጽኑ ደዌ የተያዘ በፍቅር ወደዚህ ገዳም ቢመጣ በጌታዬ በዓለም ሁሉ መድኃኒት ኢየሱስ ክርስቶስ ኃይል ፈውስ ሳያገኝ ከቶ አይመለስም ብሎ ነገረው። ዜናዊ ብስራት በቅድስት አማላጅነቱም ለፍጥረት ሁሉ መጽናናትን የሚያድል የሊቀ መላእክት ቅዱስ ገብርኤል አማላጅነቱ ከሀገራችን ኢትዮጵያ ከቅድስት ቤተክርስቲያናችን ከመላው ሕዝበ ክርስቲያን የኦርቶዶክስ ተዋሕዶ ልጆች ጋር ጸንቶ ይኑር ለዘላለሙ አሜን።
ተአምር 3። ጸሎትና በረከቱ ለዘላለሙ ከሁላችንም ጋር ይሁንና ሊቀ መላእክት ቅዱስ ገብርኤል ያደረገው ተአምር ይህ ነው። የክቡር ኤጲስቆጶስ አባ አውር ከዚህ ዓለም በሞት በሚለይበት ሰዓት በደረሰ ጊዜ እኔ ዮሐንስ ጠርቶ አባቴ ዮሐንስ ሆይ ትጸልይ ዘንድ ማልድሃለሁ። አባቶች የተጓዙትን ጎዳና እጓዝ ዘንድ እነሆ የእረፍት ጊዜ ደርሷልና አለኝ። ሊቀ መላእክት ቅዱስ ገብርኤልም እንደዚሁ ሁልጊዜ በራእይ የተገለጸ በዚህ ዓለም ላይ ለመኖር ያለ 3 ቀን አልቀረህምና ሰውነትን አዘጋጅ ብሎኛል አለኝ። ክቡር አባቴ ሆይ ካረፍኩም በኋላ በነጭ ሐር በቀጭን ኩታ ስጋዬን አትገንዝ፣ በድኔንም በሳጥን አትቅበር። ከዚህች ቤተ ክርስቲያን በስተቀኝ በኩል ባለው ቦታ እንዲሁ ቅበረኝ እንጂ እኔ ኃጥእ በደለኛ ሰው ነኝና አለኝ። ከዚህ በኋላ በወርሃ ሐምሌ 9 ቀን በማለዳ እኔን ጠርቶ አባቴ ዮሐንስ ሆይ በጸሎት አስበኝ፣ ከዚህ ዓለም ነፍሴ ከስጋዬ በምትለይበት ሰዓት ተቃርቧልና ዳግመኛም በጎ ምግባርና መንጎችን የመጠበቅ ችሎታ ሳይኖረኝ ሳይገባኝም ነባቢያኑን የእግዚአብሔር በጎች ምዕመናንን ጠብቅ ዘንድ ኤጲስቆጶስነት ስለተሾምኩ ስለሰራሁትም ኃጢአቴ ሁሉ ፈርቻለሁ። አባቴ ሆይ በጸሎት አስበኝ እንጂ አትርሳኝ አለኝ። ይህንንም ተናግሮ ነፍሱ ከስጋው ተለየች። እኛም በታላቅ ሐዘንና ለቅሶ ስጋውን ገነዝን። አስቀድሞ እርሱ ባመለከተ ቦታ በቤተ ክርስቲያኑ በስተቀኝ ስፍራ ቀበርነው። እኔ ደካማ የምሆን አባ ዮሐንስ ክቡር ኤጲስቆጶስ አባ አውር የነገረኝን የትሩፋቱን ዜና በትጋት አዘጋጅቼ ጽፌ አኖርሁ። በዚያም መታሰቢያው እንዲሆን አደረግን። ወንድሞቼ ሆይ እግዚአብሔር ኃጢአታችንን ይቅር እንዲለን ስለ እኛም ይለምንልን ዘንድ ለነዳያንና ለችግረኞች በመራራት ምጽዋትን በማድረግ የሊቀ መላእክት ቅዱስ ገብርኤልን በዓል ማክበር ይገባናል። ዛሬም እግዚአብሔር ኃጢአታችንን ይቅር ይለን ዘንድ የሰራዊት መላእክት አለቃ ክቡርና መበሰር ስለሆነ ስለ ሊቀ መላእክት ቅዱስ ገብርኤል አማላጅነት ልዩ ሶስት አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አነሳሽነት በልዩ መንፈሳዊ ዜማ ስልት በማህሌትና በዝማሬ በምህላ ጸሎት መንፈሳዊ ምስጋናችንን ለእግዚአብሔር እናቅርብ። በደላችሁንም ያጥፋላችሁ፣ ሰውነታችሁንም ከኃጢአት ርኩሰት ያንጻላችሁ፣ ከቅሚያና ከንቱ ሐሳብ ከሕሊናችሁ ይፋቅላችሁ። በዚህ ዓለም ዘመናቸውን ከመፈጸሙ በፊት በበጎ ስራቸው ከሰይጣኑ ተንኮል ያመለጡትን የቅዱሳን ዕድል ያድላችሁ። የአዝመራችሁን ፍሬ ያብዛላችሁ፣ ከማያልቀው የቸርነቱ ብልጽግና ያሳትፋችሁ። ለሽማግሎቻችሁ ብርታትን፣ ለልጆቻችሁ መልካም አስተዳደግና ጤንነትን ይስጣቸው። እናንተንም ከጥፋትና ከጉስቁልና ያድናችሁ። የተንኮለኛ ዲያብሎስ የብረት ወጥመድ ከእናንተ ይራቅ። የምንጮቻችሁን ውሃ ያብዛላችሁ። በወንዞቻችሁ ወራጅ ውኆች በየመጠናቸው ይፍሰሱላችሁ። በሀገራችሁ ሁልጊዜ ፍጹም ተድላ ደስታ ይሆንላችሁ። መከራን ከላያችሁ ያርቅላችሁ። ሕዝቡን በእውነትና በትክክል ያስተዳድር ዘንድ የመሪያችሁን ስልጣን ያጽናላችሁ። ከመካከላችሁ የሰይጣንን ኃይል ቀጥቅጦ ያጥፋላችሁ። የመድኃኒታችንን መወለድ ባበሰረ ሊቀ መላእክት ቅዱስ ገብርኤል አማላጅነት የርስተ መንግስተ ሰማያት እድል ፈንታችሁ ከቅዱሳን ሰማዕታት ማህበር ጋር ያድርግላችሁ። እናንተ የአባቴ ወዳጆች ዓለም ሳይፈጠር አስቀድሞ የተዘጋጀላችሁ መንግስተ ሰማያትን ትወርሱ ዘንድ ወደ እኔ ኑ የሚል የደስታን ቃል ያሰማችሁ። የቅዱሳን መላእክት እህት በዕብራይስጥ ቋንቋ ማርያም የምትሰኝ ቅድስት ንጽሕት በሆነች አምላክን በወለደች በሁላችንም እመቤት ድንግል ማርያም አማላጅነት ወደ ሰማያዊ ንጉሥ አዳራሽ ዘንድ ያግባችሁ፣ አሜን። የሊቀ መላእክት ቅዱስ ገብርኤል ጸሎትና በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
ጸልዪ ወሰአሊ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። መንግሥተ ሥላሴ ዘላለም ናት።
ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኵሎሙ ቅዱሳን